ሰው በጣም ዝቅ ያለ የወረደ አስተሳሰቡ ድክም ያለ ነገሮችን ትንሽ አድርጎ የሚያይ ስለሆነ ወደ አስተሳሰቡ ወርዶ ምናቡን ተጠቅሞ ያንንም ሳይኮንኑ ማለት ነው ረቂቁንና ሊደረስበት የማይችለውን የእግዚአብሔር ሐሳብ እሱ ውስጥ ባሉ ምናቦች ትንሽ ስዕል ፈጥሮ እንዲረዳው የማገዝም አንዱ መንገድ ነው። የየዘመኑ የሰዋሰው ችግር ነው። ለምሳሌ በዚያ ዘመን ይሄ ድርሰት በሚደረስበት ጊዜ እንዲህ ማለት ምን ማለት ነው፣ ትርጉሙ ምንድን ነው ብሎ ይጠይቃል እንጂ አሁን ባለው ሰዋሰው የራሱን ትርጉም ሰጥቶ እንደዚህ ያለ ስህተት አስተምሯል፣ እንደዚህ ያለ ነገር ብሏል ብሎ መናገር እንኳን አይችልም። በዘመናዊ ሳይንስ እንኳን ማለት ነው። እንኳን አይደለም ለመስቀልና ለእመቤታችን ሴቶች ለባሎቻቸው ለጌታ የሚያደርጉትን ያደርጉላቸው ይላል። ያምልኳቸው ማለቱ ነው እንዲህ አይደለም። መስዋዕቱ ለእግዚአብሔር በጉ ፍየሉ ሲቀርብ እንዳለ በጉ እንካ፣ ፍየሉን እንካ፣ በሬውን እንካ ተብሎ አይቀርብለትም። ይታረዳል፣ ደሙ ይፈሳል፣ ቆዳው ይገፈፋል፣ ስጋው በብልት በብልት ይወጣል። ትርጓሜም እንደዚህ ነው። መስዋዕት ነው። ወደ ሰዎች ሕሊና የእግዚአብሔር መስዋዕት ሆኖ እንዲገባ፣ እንዲታመኑበት፣ እንዲታረቁበት፣ እንዲድኑበት። እንደምን ዋላችሁ? እንግዲህ እግዚአብሔር ለሁላችን ማስተዋሉን ያድለን። እኔ የማቀርበው ያው በመጽሐፍት ዳሰሳ ቅርጽ ወይም format መሰረት ያው የተለመዱትን የመጀመሪያዎቹን data ዎች መጽሐፉ ርዕስ የአንቀጸ ብርሃን አንድምታ ትርጓሜ ነው የሚለው። አዘጋጁ መምህር ኃይለ ማርያም ዘውዱ ናቸው። የህትመት ዘመኑ 2014 ዓ.ም ጥቅምት፣ የገጽ ብዛት 208፣ የሽፋን ገጽ ዋጋው 170 ብር ነው። እና እንግዲህ የመጽሐፉ ይሄኛው የትርጓሜ መጽሐፍ ነው። ከመተርጎሙ በፊት መጽሐፉ የምስጋና ድርሰት ነው፣ የምስጋና መጽሐፍ ነው። ቅዱስ ያሬድ በዘወትር ምዕራፍ አካቶ ያዜመው የዘመረው በቤተ ክርስቲያናችንም በዚህ በመዋዕለ ስብከት በሚሉት ሊቃውንቱ የዜማዎቹ ሊናገሩ ይችላሉ። ደግሞ በዚህ በአብይ ጾም እንደ መጋቢት መስቀልና እንደ መጋቢት 29 ጽንሰት ሰንበት ሲገጥመው ውዳሴ ማርያም ዜማ ተክቶ በማህሌት የሚዜም የሚመሰገን ቅድም በመምህሩም በሊቁም እንደሰማ ነው በቤተ ክርስቲያን በዜማ በትምህርትም የሚሰጥ በአገልግሎትም ላይ የሚውል ድንቅ የአምስተኛው ክፍለ ዘመን የዜማ ድርሰት ነው እና እነዚህ የዜማ ድርሰቶችን መተርጎም በጣም የተለመደ ነው። ከነዚያ ውስጥ አንዱ ውዳሴ ማርያም ነው። ይሄን ሁልጊዜ የምንሰማው ነው። ውዳሴ ማርያም በእኛ ቤተክርስቲያን የሁሉ ነገር መግቢያ መክፈቻ ናት። በቁጥርም ጸሎት፣ በዜማም ጸሎት፣ በትርጓሜም መግቢያ ናት። ከሊቃውንቱ አፍ የማትለይ ናት። ይሄም ያን ተከትሎ የመጣ ነው። ብዙ ነገር የምንማርበት ነው እና ይሄን መጽሐፍ እንዴት አድርገን ነው እንደ ሌላው መጽሐፍት የመጽሐፍ ግምገማ የምናካሂድበት የሚለው አንዱ አሳሳቢ ነው። ምክንያቱም ትርጓሜ መጽሐፍትን ይቀበሉታል እንጂ አይገመግሙትም፣ አይደለም የተሰራ ስለሆነ። ስለዚህ ስለዚያ አሁን ቅድምም ሲቀርብ እንደሰማችሁት ምንም በውዳሴ ማርያም ትርጓሜ ከምናየው ወይም ከምናውቀው ከምንሰማው ምንም የተለየ መንገድ የለውም አቀራረቡ። ደግሞ እግዚአብሔር ረጅም ዕድሜ ይስጥልንና መምህር ገብረ መድኅን ቅድም ሲያቀርቡት ልክ ከዚህ በኢትዮጵያ ቤተክርስቲያን ልክ እንደ ውዳሴ ማርያም፣ እንደ ቅዳሴ ማርያም፣ እንደ ሌሎቹም ብዙ መቶ ዓመታትን ሲተረጎም የመጣ የኖረ የቆየ አስመስለው አስውበው እኔ እንዲያውም አሁን ከዚህ በኋላ ምንድነው ተናገሩ የሚሉን እያልኩ የተያያዘ ፕሮግራም ስለሆነ እናንተ ደግሞ አረረም መረረም ቀጠነም እንትንም አለ ድግስ ነው ተብሏችሁ ስለሰማችሁ እንዳይከፋችሁ ብለን ነው እንጂ ድግሱ የመጀመሪያውን ቅድም የቀረበበት መንገድ የመጽሐፉን ምንነት የሚያሳይና የሚበቃ ነበረ። የሆነ ሆኖ አንዳንድ ነገሮችን በዚሁ አጋጣሚ እኔም ማንሳት እፈልጋለሁ። የመጀመሪያው እንደው የትርጓሜ ባህል፣ ስለ ትርጓሜ ባህላችን አንድ ነገር ማለት ያስፈልጋል። ዓለም አቀፍ የሆኑት የመጽሐፍት ትርጓሜ ባህሎች በሁለት መክፈል ይቻላል። በሁለት፣ አንደኛው የአንድ ሊቅ ትርጓሜ ነው። ራሱን የቻለ የአንድ ሊቅ አንድን መጽሐፍ ያስተማረበት የተረጎመበት በሁለት መንገድ፣ አንዳንዶቹን ስብከታዊ አድርገው ይሄ homily ወይም ወደኛ ሲመጣ ድርሳን የሚባለው እንደ ድርሳን ዘዮሐንስ አፈወርቅ ይህን የመሰሉ ድርሳናት እየተባሉ ቀጥታ በአውደ ምሕረት ላይ ለሕዝብ ትምህርት ሆነው ከተሰጡ በኋላ ተተርጉመው ሲመጡ ለኛ መጽሐፍ ሆነው ስለመጡ በዚያ መንገድ ድርሳን እያልን የምናውቃቸው አሉ። ሁለተኛው ደግሞ በወንበር በትምህርት ቤት ልክ በእስክንድሪያ ትርጓሜ ቤት ለደቀ መዛሙርት ለተለየ ዓላማ ተብለው ሲሰጡ የኖሩ ትርጓሜዎች አሉ እና እነዚህ በእኛ ቤተክርስቲያን ነጠላዎቹ እንዳሉ አሉ። አሁን የኛ ዮሐንስ አፈወርቅ አለን፣ እሱን ራሱ ተርጉመነዋል። እንዲያውም የትርጓሜ ትርጓሜ እንደማለት ነው ድርሳኑና ተግሳጹ። ቄርሎስ አለን፣ አሁንም የሱም የትርጓሜ ትርጓሜ አለን። ሃይማኖተ አበውም አለን። የትርጓሜ ትርጓሜዎች ናቸው። እነዚህ ደግሞ ለኛ ሰማኢ፣ ለኛ ጉባኤ ቤት፣ ለኛ ትውፊት በሚስማማ መንገድ እየተካሄደባቸው ግን የአንዳንድ ሊቅ የራሱ ድርሰቶች ናቸው። ሃይማኖቱ አበው ላይ ያሉት የየራሱ ትርጓሜ ናቸው። የአትናቴዎስ የአትናቴዎስ ነው። ዮሐንስ አፈወርቅ ዮሐንስ አፈወርቅ ነው። የቄርሎስ፣ የዲዮናስዮስ፣ የሌሎቹም የተጠቀሱት ሁሉ በዚያ መንገድ ነው። ሁለተኛውና ምናልባት በእኛ በኢትዮጵያ አከራካሪ ነው ታሪኩ፣ ግን ከአፄ አድያም ሰገድ ኢያሱ በኋላ ነው በደንብ የተጀመረ የሚባለው። የብዙዎቹን ሊቃውንት ትርጓሜ ሰብስቦ ለየብቻው የቄርሎስን ጨርሶ የአትናቴዎስን፣ የአትናቴዎስን ጨርሶ ዮሐንስ አፈወርቅን እያሉ ከመሄድ አንዱ ቃል ላይ ወቦ ዘይቤ እንዲህ የሚልም አለ እያሉ ሲችሉ ስሙን እየጠሩ በግዕዙ ስም ይጠራል። ብዙዎቹ የግዕዝ በግዕዝ ትርጓሜ ዮሐንስ አፈወርቅ ይቤ፣ ቄርሎስ ይቤ እንደዚህ እያሉ ይላሉ። አንዳንድ ጊዜ ደግሞ ሊቁን ሳያነሱ ወቦ ዘይቤ እንዲህ የሚልም አለ፣ እንዲህ የሚልም አለ፣ እንዲህ የሚልም አለ እያሉ ቦ እንዲህ የሚል አለ እንደማለት ነው። ወደ አማርኛ ሲመጣ ደግሞ አንድ ሊቅ እንዲህ ብሎታል፣ አንድም ሊቅ ደግሞ እንዲህ ብሎታል፣ አንድም ሰው ደግሞ እንዲህ ብሎታል የሚለውን ሰው ሊቅ የሚለውን ቅጽል አጥፍቶ አንድም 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 እያለ ከዚያ በኋላ ይሄ አንድሞች ተጠራቅመው አንድምታ ስም ሆነ ማለት ነው። የብዙ ሊቃውንት አንድን አንቀጽ አንድን ቃል የተረጎሙት ስብስብ አንድነት አንድምታ የተባለው እሱ ነው ማለት ነው። አሁን የኔታ ኃይለ ማርያም እንግዲህ ይሄ ነው። ይሄ የአንድምታ የአንድ ኃይለ ቃል የአንድ ቃል ላይ የተለያዩ ሊቃውንት ያሉትን ሰብስቦ አንድ ሊቅ እንዲህ ብሎታል፣ አንድም እንዲህ ብሎታል፣ አንድም እንዲህ ብሎታል የሚባለውን ትርጓሜ ነው እኛ የአንድምታ ትርጓሜ። የአንድን ኃይለ ቃል፣ የአንድን መጽሐፍ፣ የአንድን አንቀጽ የተለያዩ ሊቃውንት የተረጎሙትን ትርጓሜ በአንድ ቦታ ሰብስቦ ማምጣት። ከዚያ በኋላ ደግሞ በጎንደር ዘመን በመካከለኛው ዘመን ደግሞ ታች ቤት የሚባለው፣ እንግዲህ ታች ቤት ላይ ቤት የጎንደርን የሚያውቅ ነው የሚያውቀው። ጎንደርን የሚያውቅ ማለት ነው መነሻው መንገድ ነው። ከመንገድ በላይና ከመንገድ በታች ነው። ላይ ቤት ታች ቤት እንደ አንድ ቤት ውስጥ እንዳለ ማለት ነው። ላይኛው ያሉት መምህራን ያስተማሩት ላይ ቤት፣ በኋላ በታች የነበሩት ታች ቤት ብሎ በአቋቋሙ በዚያው ቀጥሏል ማለት ነው። ላይና ታች የሚለው እና የታች ቤት በኋላ እንግዲህ በእነ አፄ ዮስጦስ ዘመን ይመስለኛል እነ መምህር ኤስድሮስ ደግሞ መጽሐፍትን አንብበው ደግሞ ተጨማሪ ጨመሩበት። አንዳንድ ሀተታ፣ ሌላውን አንዳንድ ታሪክ ደግሞ ቀነሱበት። እንደ ዋልድባ ባለው ደግሞ አሁን የእኛም ትርጓሜ ላይ የዋልድባ ትርጓሜ ታሪክ ያበዛል አይደለም የምትሉት የንታ በየቦታው ይጨምሩበታል ማለት ነው። እና ወጥና አንድ አይደለም። ወጥና አንድ አይደለም ማለት ችግር ነው ማለት አይደለም። አንድ ሰው በአንድ ኃይለ ቃል ላይ የ10 ሊቃውንትን ሊያመጣ ይችላል። አንዱ የአምስቱን ብቻ ሊናገር ይችላል። ሌላው የ15ቱን ሊናገር ይችላል። አንዱ ሁለት ታሪክ ያመጣለታል፣ አንዱ አራት ታሪክ ያመጣለታል፣ አንዱ ያለምንም ታሪክ እንደገሌ ብሎ ሊያልፈው ይችላል። እንደ ጊዜው፣ እንደ ሁኔታው፣ እንደ ቦታው። ዋልድባ ገዳም ነው፣ ምናኔ ነው። ረጅም ጊዜ መስማት አለባቸው። ለሕይወታቸው ነው የሚሰሙት። ታሪክ ቢያሰፉ ቢያረዝሙ ምንም አይፈረድባቸውም። በሌላው ጉባኤ ቤት ያለው ደግሞ ጨርሶ ወጥቶ ተመርቆ ማስተማርም ቦታ መያዝም ስለሚጠበቅበት አጠር አጠር እያደረጉ ሊያስሄዱት ይችላሉ። ለዚያ ነው የኛ ሊቃውንት ከአንድ ቦታ ሰምተው ሌላ ቦታ ሌላ ቦታ የሚሄዱት እና የአንድምታ ትርጓሜ ይሄ ነው። ስለዚህ መምህር ኃይለ ማርያም ምንድን ነው ያደረጉልን? ይሄን አንቀጸ ብርሃንን ኢትዮጵያ ውስጥ ባለው የአንድምታ ትርጓሜ ስልት መሰረት ወይም የብዙዎቹን አንድ ቦታ ሰብስቦ በማስቀመጥ መንገድ አምጥተውታል። ይኸው በምዕራቡ ዓለም እኔ እስከማውቀው ድረስ የቅርብ ጊዜ ስራ ነው። እንዲያውም የጀመሩት በጣም በዚህ በ20ኛው ክፍለ ዘመን ነው። እንደዚህ የብዙ ሊቃውንትን አንድ ቦታ ሰብስቦ የኛ ስለ እንድንኮራበት አድርገን መናገር፣ ማቅረብ፣ ማሳየት ስለማንችል ነው እንጂ እኔ እስከሚገባኝ ድረስ የብዙ ሊቃውንትን አንድ ቦታ ሰብስቦ የተጻፈ ያነበብኩት የማስታውሰው የእንግሊዘኛ ወይም የሌላ ቋንቋ ስራ የለኝም። ምናልባት ነጠላ ምንባባትን ለማስተካከል እንደ ትልቅ ስራ የሚወሰድለት የእስክንድሪያ ትርጓሜ ቤት ሁለተኛው መምህር በእኛ አርጌንስ በእነሱ ኦሪገን ሄክሳፕላ የሚባል ባለ ስድስት አምድ አንድ መጽሐፍ አለው። እሱም አንደኛው ሁለቱ ቋንቋዎች ናቸው። አንደኛው የቃል በቃል የግሪክ ትርጓሜ ነው። በግሪክና የዕብራይስጥ ዕብራይስጡን በግሪክ እየተረጎመ ያቀረበበት ማለት ነው። እስራኤልም አሁን ከ2000 ዓመት በኋላ እንደ ሀገር ስትቋቋም ዕብራይስጡን ወደ ቋንቋነት ለመመለስ ላደረገችው ጥረት አንዱ ትልቅ አስተዋጽኦ ያደረገ ነው። ስለዚህ ባለ ስድስት አምድ ስለሆነ ሄክሳፕላ ይባላል። እሱም ቢሆን የነጠላ የምንባባትን የማነጻጸሪያ መጽሐፍ ነው እንጂ የትርጓሜ እንደዚህ የስብስብ የለም። እስከማውቀው ድረስ በቅርብ ጊዜ ይሄ Ancient Christian Commentaries on Scriptures የሚለው በምዕራባውያን እስከሚሰራ ድረስ በዚህ መንገድ ያለ የኛ ይመስለኛል። አንቀጸ ብርሃን በዚያ መንገድ የቀረበ ነው። ምናልባት አንዳንድ እንግዲህ የትርጓሜ መጽሐፍ ተመርቀው ስለማያውቁ መወያያም በይፋ ሆነው ስለማያውቁ ምናልባት ብናነሳው ጥሩ ይሆናል ብዬ የማስበው ሌሎቹ የሚጠይቁን ጥያቄ ትርጓሜ ሲጀመር ለምን ያስፈልጋል? ራሱ መጽሐፍ ቅዱስ በቂ ነው እና ትርጓሜ ለምን ያስፈልጋል? እናንተ አንድምታ እያላችሁ ያመጣችሁት ነገር ነው ችግር ያለው እስከ ማለት የሚደርሱ ስላሉ ለምንድን ነው ትርጓሜ ያስፈልገው? አንድምታም ይሁን የነጠላ የአንድ ሊቅ የየራሱ የሊቃውንቱም ትርጓሜ ይሁን ለምን ያስፈልጋል የሚሉትን ትንሽ ለማንሳት እፈልጋለሁ። ቅድም መምህር ያረጋል ያነሳው የመጀመሪያው ሐሳብ ነው። ሲጀመር ቅዱሳት መጻሕፍት ሐሳበ እግዚአብሔር በልሳነ ሰብ የእግዚአብሔርን ሐሳብና መልእክት በሰው ቋንቋ የሚገልጡ ናቸው እና ተሸካሚውና የሚሸከመው ነገር አይመጣጠኑም። ሐሳበ እግዚአብሔርን ምንም ያህል የሰው ቋንቋ ሊሸከመው አይችልም። ግን ደግሞ ሰው ራሱ ሊረዳው በሚችለው በቋንቋው ካልተነገረ መስማት አይችልም። ስለዚህ የግድ ለሰው የሚቀርብ ማድረግ ተገቢ ነው። ሌላው ቀርቶ በምንሰማቸው ቃላት እንኳን አሁን ቃላቱን እኛ ጋር ለማድረስ ድምፅ ያስፈልጋል። ድምፅ ግን የኛ ሊቃውንት እንደሚሉት የሚቆመው ጆሮ ላይ ነው። ጆሮ በኋላ ድምፅ አይገባም። የሚገባው ቃሉ መልእክቱ ነው እንጂ የሚገባው ድምፅ አድራሽ ነው፣ መልእክተኛ ነው። በር ላይ ይቆማል፣ የጆሮ በር ላይ ይቆማል። ሐሳቡ ወደ ልብ ይደርሳል። አይደለም እንዴ? እነዚያ ቃላት አውጥተን የምንናገራቸው በድምፅ አማካኝነት ወደ ሌላ የምናስተላልፍባቸው እንደ ማሸከሚያዎች ናቸው እንጂ ረቂቅ ሐሳቡን ወደኛ ሕሊና ገብቶ እምነት የሚሆነውን እውቀት የሚሆነውን ነገር ማድረሻ ከድምፅ ሻል ያሉ ድምፅ የሚሸከማቸው ናቸው እንጂ ሐሳቡን ራሱ ሐሳበ እግዚአብሔር ራሱ አይደሉም፣ ተሸካሚዎች ናቸው። ልክ ድምፅ ቃልን እንደሚሸከመው ቃልም ሐሳበ እግዚአብሔርን ተሸካሚ ነው። ግን ሐሳበ እግዚአብሔር ጥልቅ ነው፣ ረቂቅ ነው። ቅድም እንደተባለው አይለካም፣ አይወሰንም፣ አያልቅም። የሰው ቃል ደግሞ ውስንነት አለው፣ በጣም ውስንነት አለው፣ ችግር አለው። ሰዎች ራሱ ቃል አንድ ቃል ቃሉ ኖሮ የራሱ ትርጉም እንኳን በዘመን እየተለዋወጠ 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 ይሄዳል። አሁን ትርጓሜው ላይ አንዱ ምናየው ነው። ሰዋሰው ይለወጣል፣ ያድጋል። እና እነዚያን ነገሮች ስላሉት ሐሳበ እግዚአብሔርን የሰው ቋንቋ ምንም የምንተረጉመው መልሶ በሰው ቋንቋ ቢሆንም እየቅድም መምህር ያረጋል እንዳለው ማቀጣጠን ነው እንዳለው ማፍታታት ነው እንዳለው እንዲህ እንዳለው እንዲያውም አንድ ቤተክርስቲያን ሊቅም የመስዋዕተ ኦሪቱን ሲተረጉም መስዋዕቱ ለእግዚአብሔር በጉ ፍየሉ ሲቀርብ እንዳለ በጉ እንካ ፍየሉን እንካ በሬውን እንካ ተብሎ አይቀርብለትም። ይታረዳል፣ ደሙ ይፈሳል፣ ቆዳው ይገፈፋል፣ ስጋው በብልት በብልት ይወጣል። ትርጓሜም እንደዚህ ነው። መስዋዕት ነው። ወደ ሰዎች ሕሊና የእግዚአብሔር መስዋዕት ሆኖ እንዲገባ፣ እንዲታመኑበት፣ እንዲታረቁበት፣ እንዲድኑበት ቅድም በምግብ መምህር ያረጋል እንደነገረን ልክ እንደዚያ በመስዋዕት ያቀርበውና መስዋዕቱ ግን እንዳለ እንስሳው እንደማይቀርበው ቆዳው እንደሚነሳው ስጋው በብልት በብልት እንደሚወጣው በቃላት የተያያዙትን ሐሳቦችን በብልት በብልት እያወጡ እያስረዱ እያስረዱ የሚበላ ሊመገቡት የሚገባ አድርጎ ማቅረብ ነው። ስለ መምህራንም ስለ ሐዋርያት ስለ ነቢያት ነቢያት እንደዚህ ናቸው፣ በሬውን ነድተው እንዳመጡ ናቸው፣ ሐዋርያት እንዲህ ያሉ እኛ ትርጓሜያችን ላይ ራሱ ትውፊቱ አለ አይደለም። እንደዚያ ስለሆነ ሐሳበ እግዚአብሔር ጥልቅና ረቂቅ ስለሆነ ነው የሚተረጎመው። በዚህ በኦሪት ዘፍጥረት ትርጓሜ ኦሪገን ሲያብራራም የይስሐቅን ስደት አንስቶ ኦሪት ዘፍጥረት ላይ ያለውን ሲያብራራ አብርሃም ተሰዶ ሳለ ቆፍሯቸው የነበሩ በፍልስጤም ጉድጓዶች ነበሩ እና በኋላ ይስሐቅ ሲሰደድ ሄዶ እንደገና እነዚያን ጉድጓዶች መልሶ ቆፈራቸው እና እነዛን ደግሞ ፍልስጤሞች እየመጡ ይደፍኑበት ነበር ይላል። ከዚያ በኋላ እሱ ሲቆፍር ሲደፍኑበት ሲቆፍር ሲደፍኑበት ቆይቷል። በኋላ ደግሞ ሌሎች የራሱን አዳዲስ ጉድጓዶቹን ደግሞ ቆፍሯል፣ ውሃዎችን አውጥቷል። ትርጓሜም እንደዚህ ነው ይላል። የቀደሙ አባቶች የቆፈሯቸው ጉድጓዶች እንዳሉ የቀደሙ ሊቃውንት የቀዷቸው ቅድም መምህር ያረጋል በኋላ የቀዷቸው ምስጢራት አሉ። ከእግዚአብሔር የቀዷቸው ያመጧቸው የቆፈሯቸው ጉድጓዶች አሉ። ከእያንዳንዱ ኃይለ ቃል ከእያንዳንዱ ምንባብ ውሃ አድርገው አውጥተው በትርጓሜ የሰጡን የቀዱልናል። እና የኋላ ደግሞ እያመጡ ይጨምሩበታል ይላል። ፍልስጤም በአፈር ደፈነው የሚለውን ሲተረጉም መናፍቃን ናቸው። አፈር ምድራዊ ስጋዊ ሀሳብ ነው። ትርጓሜን በስጋዊ አስተሳሰብ፣ በፍልስፍናዊ አስተሳሰብ፣ በምድራዊ አስተሳሰብ የመድፈን፣ የማናናቅ፣ የማጥላላት፣ የማስናቅ ሙከራ ያደርጋሉ ይላል። ግን ደግሞ የቤተክርስቲያን መምህራን የፍልስጤምን አፈር አሁንም ኑፋቄውን ፍልስፍናውን እያስወገዱ ውሃውን ያወጣሉ፣ ምንጩን ያወጣሉ፣ ለምዕመናን ያጠጣሉ። ልክ ይስሐቅ አዳዲስ ጉድጓዶችን እንደቆፈረ ደግሞ ልክ እንደ የኔታ ኃይለ ማርያም ያሉ ሊቃውንት ደግሞ በየዘመናቸው እግዚአብሔር በሰጣቸው ጸጋ ከነበረው ትርጓሜ ከነበረው ውሃ ላይ ያንን እየተጠቀሙ ነው። ያንን እየተው አያመጡም። ያንን ይዘው ደግሞ ሌላ እያመጡ እየጨመሩ እየጨመሩ ይሄዳሉ። መምህር ያረጋል በጥሩ ቋንቋ እንደገለጸው ውሃ አንድ ጉድጓድ ውሃ አዳዲስ ውሃ ነው የሚወጣበት። የተጠጣው መልሶ አንቀዳውም። ቀድተን የጠጣነውን እንደገና እዚያው ላይ አንቀዳውም። ግን ያንኑ የመሰለ ውሃ ሌላ ይቀዳበታል። ሐሳብ እግዚአብሔር እንደዚህ ነው፣ አያልቅም። በየጊዜው ይቀዳበታል። ሊቃውንት ይመጣሉ፣ ሱባኤ ይገባሉ፣ ይገለጽላቸዋል፣ ይቀዱታል፣ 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 ይቀዱታል። እና አንዳንዱ ይደርሳል በመጽሐፍ ተጽፎ፣ አንዳንዱ ላይደርሰን ይችላል። ግን በየዘመኑ ሲገለጽ ሲቀዳ ሲቀዳ የሚኖር ነው እና ሐሳብ እግዚአብሔር የማያልቅ የሰው ቋንቋው ደግሞ እንደ ጉድጓድ ውስን ስለሆነ መተርጎም አለበት ነው። በሁለተኛ ደረጃ እንግዲህ ሰው ውስንነት አለው። አንድ ሊቅ ስለ እመቤታችን ሲናገር ሰው ምንድነው ፍጥረት ምናብ አለው ነው። አሁን በአእምሯችን የምንስለው ምናብ አለ። አሁን በህልም የምንቃዠው በእውን ህይወታችን ውስጥ ወደ አእምሯችን የመጣ የሆነ ነገር ስላለ ነው። አሁን ስለ እግዚአብሔርም ብዙ ክርክር የተነሳ በሊቃውንት መካከል ራሱ በአንድነት በሶስትነቱ በባህሪው በመገለጫው ክርክር የመጣው ሰዎች ባላቸው ምናብ ምክንያት ነው። አእምሯቸው ውስጥ እግዚአብሔር እንደዚህ ነው ሲባል አሁን ስለ ስዕል እንኳን አንዱ ክርክር አሁን የስላሴ ስዕል በዓለም አቀፍ ክርስቲያኖች ዘንድ ክርክር አለበት። ክርክሩ ምንድነው? ስለ እግዚአብሔር የሚኖረንን አስተሳሰብ ይገድባል አይገድብም? ይሄኛው የተለመደው ስዕል በሰው መልክ ልክ ሰው ፊትና ጀርባ አለው ያን የመሰለ ስለሆነ እግዚአብሔርን እንደዚያ አድርገን እንድናስብ እንዳይገፋን ብለው የሚፈሩት አሉ። ሰው በጣም አእምሮው ውስን ስለሆነ በራሱ ምናብ ውስጥ የሚሽከረከር ስለሆነ የእመቤታችን አንስቼ የተውኩት ለምንድን ነው? በምናብ ያልተጓዘችው እመቤታችን ብቻ ናት የሚል ሊቅ አይቻለሁ። ማለት አሁን እኛ አንድን ቃል የምንተረጉመው የምንረዳው ምናምን እኛ ውስጥ ባለው ከዚህ በፊት በቀደመ እውቀት፣ በቀደመ አስተሳሰብ፣ በቀደመ ስዕል፣ በቀደመ ነገር ነው። እመቤታችን ግን ሕሊናዋ የእግዚአብሔር መቀመጫ ስለሆነ እንደዚህ ያለ ነገር የለባትም። እግዚአብሔር ምስሌኪ መልአኩም ያላት እንደዚያ ነው። እና ብዙ ቅዱሳን በጣም ብዙ የሚደክሙት ከዚህ ምናብ ወጥተው ያን የእግዚአብሔር እኛ እንድንረዳው የሚፈልገውን ለመረዳት ሕሊናቸውን የማጥራት የማላቅ ትርጓሜ እና ትርጓሜ ደግሞ አንዱ የሚረዳው ምንድነው? ሰው በጣም ዝቅ ያለ የወረደ አስተሳሰቡ ድክም ያለ ነገሮችን ትንሽ አድርጎ የሚያይ ስለሆነ ወደ አስተሳሰቡ ወርዶ ምናቡን ተጠቅሞ ያንንም ሳይኮንኑ ማለት ነው ረቂቁንና ሊደረስበት የማይችለውን የእግዚአብሔር ሐሳብ እሱ ውስጥ ባሉ ምናቦች ትንሽ ስዕል ፈጥሮ እንዲረዳው የማገዝም አንዱ መንገድ ነው፣ ማውረድ ነው። ብዙ ሊቃውንትም አንዳንድ ሊቃውንትም የያዕቆብ መሰላልን ያዕቆብ የወጣባት የወረደባትን መውጣት መረዳት ነው፣ መውረድ ደግሞ ማስረዳት ሰው እንዲረዳው አድርጎ ዝቅ አድርጎ ማቅረብ ነው ብለው የሚተረጉሟል። እና ቅዱስ ጳውሎስም ቢጨንቀው ሰው ሊናገረው የማይችላቸውን ቃላት ሰማው ይላል። አሁን የእግዚአብሔር ነገር እንደኛ በቋንቋ የሚገለጽ አይደለም። ለሰው ሲባል ነው ይሄ ሁሉ ጣጣ ያለው። ለሰው ሲባል ከሆነ በቃል የተነገረው ለሰው ሲባል ይተረጎማል፣ ይብራራል። ምስሎቻችን ለዛ ነው ትርጓሜያት በአብዛኛው ምሳሌ ይጠቀማሉ። ምሳሌ የኛ ወደኛ ወደ ምስራቅ ኦርቶዶክሶችም ስንመጣ አንዱና ዋናው መገለጫው ይሄ ነው። በኋላም ትንሽ አነሳዋለሁ። ሶስተኛ ደረጃ መለኮታዊ ሐሳብን ጥልቀት፣ አዎ ይሄ አንስቼዋለሁ ይመስለኛል። አራተኛው ሰዋስው ነው። ሰዋስው በዘመን ይለዋወጣል ነው። በዘመን የሚለዋወጥ ሰዋስውን እያቀኑ በዘመኑ ባለው የኛ ሊቃውንት እንግዲህ አንዱ በተለያየ ዘመን አሁን በእኛም ክርክር የሚነሳብን እንደዚህ ነው እንደዚህ ማለት ነው። ለምሳሌ በመስተብቁ እንደው ከለመድነው ክርክር ለመነሳት ነው። መስተብቁ ዘእግዝእትነ ላይ ነው። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደለዎሙ ዘመስቀል ላይ እስመ ተአረዩ በክብሮሙ የሚለው ማለት ነው። እና ስብሐተ ፈጣሪ ይደለዎሙ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደለዎሙ ለምን አለ? ስህተት ነው፣ ፈጣሪ ናቸው እያለ ነው ወይ ብሎ አንድ ተሐድሶ ያነሳል። እኛ ደግሞ እንደዛ አይደለም ብለን እንከራከራለን። አይደለም? እንደውም አንድ አባት ምን አሉኝ፣ የራሱ ስህተት መስሎኝ ስብሐተ ፈጣሪ ይደለዎሙ የሚለውን ስብሐተ አክብሮ ይደለዎሙ እያልኩ ነው የምለው አሉኝ። ጭንቀት ነው እንግዲህ እነሱም ፈጣሪ ያልን መስሏቸው፣ ግን ይሄ የየዘመኑ የሰዋሰው ችግር ነው። ለምሳሌ በዚያ ዘመን ይሄ ድርሰት በሚደረስበት ጊዜ እንዲህ ማለት ምን ማለት ነው? ከቅዱሳን መጻሕፍት እንዲህ አይነት አገላለጽ አለው የለውም? ለይቶ ነው የሚናገረው። እርግጥ ለእሉ ክልኤቱ ፍጡራን ይላል፣ መልሶ ደግሞ ስብሐተ ፈጣሪ ይደለዎሙ ይላል። ፍጡራን መሆናቸውን አስቀድሞ አስታውቋል። ከዚያ ደግሞ ስብሐተ ፈጣሪ ፍጡራን ብሎ ስብሐተ ፈጣሪ ይደለዎሙ ማለት ፍጡራን ሆነው የፈጣሪ ምስጋና ይገባቸዋል ማለት ተገቢ ነው ወይ የሚል ክርክር ሊነሳ ይችላል። አንዳንድ ሰው ሊያነሳ ይችላል። ግን ደግሞ ፈጣሪ ናቸው ከፈጣሪ አስተካክሏቸዋል ማለት ግን አይችልም። ግን ደግሞ በሰዋሰው በዚያ ዘመን አገላለጽ ምን ማለት ነው? ምን ለማለት ፈልገው ነው? ለዛ ነው አሁን በዘመናዊ ጥናትም በሳይንሱ historical linguistics course ሆኖ ነው የሚሰጠው። አንድ ሰው እንደዚህ አይነት ሰዋሰው historically በዚያ ዘመን ምን ማለት ነበረ? እንደዚህ አይነት አገላለጽ ለምን ይውል ነበረ? ትርጉሙ ምንድን ነው ብሎ ይጠይቃል እንጂ አሁን ባለው ሰዋሰው የራሱን ትርጉም ሰጥቶ እንደዚህ ያለ ስህተት አስተምሯል፣ እንደዚህ ያለ ነገር ብሏል ብሎ መናገር እንኳን አይችልም። በዘመናዊ ሳይንስ እንኳን ማለት ነው። ትርጓሜ አንዱ የሚለው ይህንን ነው በነገራችን ላይ። እና አሁን እዚህ የመምህር ኃይለማርያም አንቀጸ ብርሃንም ላይ እንደ ምሳሌ ያቀርባለሁ። ሰዋሰውን የድሮውን አይነካም፣ አሁን ግን አሁን ባለው ሰዋሰው እንዲህ ማለቱ ነው ይላል። እንዲህ ለማለት ፈልጎ ነው ይላል። እንግዲህ ተመልከቱ፣ የሰዋሰው ለውጥና እድገት አለ ማለት ነው። አንዱ ትርጓሜ የሚያስፈልገው ለዚህ ነው። የዚያን ዘመን ሰዋሰው ይጠብቃሉ፣ በአሁን ዘመን ሰዋሰው ያመጡና ይተረጉሙታል። ይሄን እንደዚህ ማድረግ ካልተቻለ ሰዎች ሊረበሹ ይችላሉ። ያን አሁን ስብሐተ ፈጣሪ ይደለዎሙ ቅድም እንዳልኩት ምሳሌ አለው። አሁን እኔ ራሴ የማስረዳበት ወይም የምረዳበት ማለት እችላለሁ። የቅዱስ ጳውሎስ አለ እንደዚህ አይነት አንጻሮች አሉ፣ አናሎጂ የምንላቸው። አንስትኒ ይትአዘዛ ለአምታቲሆን ከመ ዘለእግዚእነ ለምን አነጻጸረ ስለሚሉ ያነጻጽራል። እንዲያውም እንደው ባልን ከጌታ ጋር ሁሉ ያነጻጽራል አይደለም። እመቤታችን መስቀልን ማነጻጸር እና ይገባቸዋል ማለት ምን በከመ ትትኤዘዝ ቤተክርስቲያን ለክርስቶስ ከማሁ አንስትኒ ይትአዘዛ ለአመታቲሆን በኩሉ። እንዴት እንኳን አይደለም ለመስቀልና ለእመቤታችን ሴቶች ለባሎቻቸው ለጌታ የሚያደርጉትን ያደርጉላቸው ይላል። ያምልኳቸው ማለቱ ነው እንዲህ አይደለም። ያምልኳቸው ማለቱ እንዳልሆነ ይታወቃል። አንጻር አለው፣ አገላለጽ አለው። ግን ሰዋሰውም ደግሞ በራሱ ይተረጎማል፣ ይቀናል። ይህን ለማቅናት እንዲህ አይነት ነገሮችን ለማስረዳት ይተረጎማል። ሶስተኛ የመጨረሻው አራተኛውና ዋናው ግን እንደዚህ አይነት ትርጓሜ የሚያስፈልጉበት የቅዱሳት መጻሕፍት መልእክቶች አንዳንድ ሊቃውንት በሶስት ይከፍሏቸዋል። ታሪካዊ መልእክቶች አሏቸው፣ ምግባራዊ መልእክቶች አሏቸው፣ ረቂቅ መንፈሳዊ መልእክቶች አሏቸው። ስለዚህ ብዙ ምዕመናን የሚያውቁት ወይ ታሪካዊ መልእክቱን ነው ወይ ምግባራዊ መልእክቱን ነው በጥሬ ንባብ ከሆነ። ሲተረጎም ግን መንፈሳዊውን ምስጢራዊውን መልእክት ይረዱታል ማለት ነው። ለምሳሌ የአብርሃምና የሳራ የጋብቻ ሕይወት ታሪክ፣ የአጋር የምን በመጽሐፍ ቅዱስ ተቀምጧል። አንድ ሰው ይህም ቢያየው በታሪክ አብርሃም የሚባል ሰው እንደነበረ፣ ሳራ ትባል ሚስት እንደነበረችው፣ የት እንደሄደ፣ ምን እንደሆነ፣ ምን እንደተነጋገረ፣ ምን ጦርነት እንደገጠመ፣ ምን አይነት ሕይወት እንደነበረው ታሪክ አለው። ደግሞ ምግባር አለው። እነሱ ሲመሰገኑ የሚያስመሰግናቸው ምግባር ይወስዳል፣ ሲነቀፉ የሚያስነቅፋቸውን። ሳራ ለምን ተጠራጠርሽ ሲባል መጠራጠር ምን ያህል የሚያስገስጽ እንደሆነ እየተማረ ይሄዳል። መንፈሳዊ መልእክቱን ግን ለምሳሌ ቅዱስ ጳውሎስ ነው የተረጎመው። ገላትያ 4 ላይ መጣና አጋርና ሳራን የብሉይና የአዲስ ኪዳን ምሳሌዎች ናቸው ብሎ አጋርን ኦሪት አሁን ያለችውን በአረብ ምድር ያለችውን እስራኤልን ትመስላለች ብሎ ሳራን ደግሞ ሐዲስ ኪዳን ናት ብሎ በጣም ረቂቅ ትርጓሜ አመጣ። ረቂቅ ምስጢር አመጣ። ይሄ ረቂቅ ምስጢር የመንፈስ ቅዱስ መልእክት ነው። በመንፈስ ቅዱስ ገላጭነት ለሊቃውንት የተሰጠ ነው፣ ለሐዋርያት የተሰጠ ነው፣ ለአበው የተሰጠ ነው። በዚያ መንገድ ረቂቁን ገልጦ ቅድም በጉ ታርዶ ተወራርዶ ብልቱ ከውስጥ ያለ ሁሉ እየወጣ እንደምናገኘው ከውጭ አናየውም እኮ፣ ከውስጥ ግን ከታረደ በኋላ እናገኘዋለን። ልቡን ኩላሊቱን እናየዋለን። አይደለም እንዴ?
ይኸው ልክ እንደዚያ የውስጥ ምስጢሩን ብልቱን የሚያወጣው ትርጓሜ ነው። ለነዚህ ሲባል ትርጓሜ በጣም አስፈላጊ ነው። መጽሐፍ ቅዱሳዊ ነው ወይ የሚል ነገር ሊነሳ ይችላል በዚህ ዘመን። አዎ መጽሐፍ ቅዱሳዊ ነው። አንደኛ ራሱ ጌታ ተርጉሟል። ምሳሌ መስሎ ራሱ ተርጉሟል። አንደኛ የኦሪት መጻሕፍትን ተርጉሟል፣ ምሳሌዎችን ተርጉሟል። ሶስተኛ ራሱ ጥሬ ዘር ሰጥቶ ተርጉሟል። ለምሳሌ የዘሪው ምሳሌ የራሱ ዘር ነው፣ ራሱ አዲስ ትምህርት ነው። ማቴዎስ ወንጌል ምዕራፍ 13 ያለ እዛው ላይ ደግሞ ተርጉሞታል። ስለዚህ መጽሐፍ ቅዱሳዊ መነሻ አለው፣ ትውፊት አለው። ይሄ አስፈላጊና ክርስቶስ ያደረገው ሐዋርያትም ያደረጉት ከዚያ በኋላ የተነሱ ሊቃውንትም የተከተሉትና እኛ ሁላችን ልናደርገው የሚገባ ነው። ግን ደግሞ አሁን በዓለም ባሉት አብያተ ክርስቲያን የራሳቸው የሆነ የተረጓጎም መንገድ አላቸው። አሁን ምስራቅ ኦርቶዶክሶችን ብንወስድ ራሳቸውን እንደ መሰረት የሚጥሉት በቀጰዶቅያ ሊቃውንት በነ ባስልዮስ፣ በነ ጎርጎርዮስ ዘንዚናዙ፣ በነ ጎርጎርዮስ ዘኑሲስ ላይ አድርገው የእስክንድሪያ መንገድ ግን አፍላጦናዊ ነው እያሉ ይነቅፋሉ። የእስክንድሪያን ትርጓሜ ቤት ይነቅፋሉ፣ ያጸይፋሉ። ሁሉም ብዙዎቹ እንደዛ ያደርጋሉ። እንግዲህ የራስን ታሪክ ለማግነን፣ ለማጉላት፣ ለማክበርም የበለጠ መንፈሳዊንን ለማለትም ይመስላል። በእኛ የምስራቆቹን የውጭ ታዛቢ ሰው አጥንቶናል። እኛ ስለ ራሳችን ከምንለው እንደ ሴባስቲያን ብሮክ ያሉት በኦክስፎርድ ዩኒቨርሲቲ ፕሮፌሰር በአብዛኛው በሶሪያ ላይ ነው የሰራ። እሱን ተከትለው ሌሎቹም ሰርተዋል። የእኛን ከሶሪያ ጋር የሚያመሳስሉና ወደዛ መሰረት የሚጥሉ ብዙ አጥኚዎች እና ሊቃውንት አሉ። በእነሱ ጥናት መሰረት የምስራቁ እንዲያውም እነሱ ለራሳቸው ከሚሰጡት ምዕራባዊ አካሄድ ወይም ከላቲኖቹ ብቻ አይደለም ከሌሎቹ በጣም የተለየ ነው የትርጓሜ መንገዳቸው ይላሉ። ይሄም ቅድም ከመግቢያ ጀምሮ ያነሳነውን እግዚአብሔር የማይለካ፣ የማይወሰን፣ የማያልቅ infinite የምንለውን ነገር የያዘና ትርጓሜ መሰረተ ሐሳቡ ማብራራት ነው የምንችለው። የተገለጠው ማብራራት ነው፣ ልንወስን አንችልም። ምክንያቱም ስለማያልቅ ድንበሩንም ስለማናውቀው እና የምስራቁ አካሄድ ይሄ ነው፣ በዚያ መንገድ ነው የሚሄድ ይላሉ። ሶስት መሰረታዊ መገለጫዎች አሉት። የኛ የሱሪያ ምናምን ትርጓሜዎች ሶስት መሰረታዊ መገለጫዎች አሉት። አንደኛው ምሳሌያዊ ነው። በጣም ምሳሌ ይጠቀማል፣ symbol ማለት ነው። እና በዚህ ደግሞ አሁን አንቀጸ ብርሃን በጣም ሙሉ በሙሉ ማለት ይቻላል ምሳሌ ነው ራሱ አይደለም። አስተማሰልናኪ ዘኮንኪ እያለ ማለት ነው እንግዲህ መሶበ ወርቀ ማዕጠንቱን ምኑን በውዳሴ ማርያም ያሉትን እያመጣ እንዳለ እና የምስራቅ ድርሰቶች፣ ምስጋናዎች፣ ቅዳሴዎች ብዙ ነገሮቻችን ምሳሌዎች ናቸው። አንዱ አማናዊ መገለጫ። ስለዚህ ያን ምሳሌ መተርጎም መብራራት ያስፈልጋል። ለምን ያን እንደምንል ለምን እንደዚያ እየጠራን እንደምናመሰግን ማብራራት ያስፈልጋል። ሌላው ይሄ የተቃርኖ አድናቆት ይሄ paradox የሚሉት ነው። ላይ ላዩን ሲያዩት የተቃረነ የሚመስል ግን በጣም ከፍተኛ የሆነ አድናቆት፣ ምክንያቱም የእግዚአብሔር ባህሪው የማይመረመር ረቂቅ፣ ምጡቅ፣ ስፉ፣ ምሉ የማይወሰን ሆኖ ሳለ በተወሰነ አንደኛ በእመቤታችን ተወስኖ መገለጡ፣ ሁለተኛ ደግሞ በሰው ውስን በሆኑ ቃላት ሀሳቦች መብራራቱ ሁልጊዜ እኛ ሊቃውንት ያስደንቃል። ይህን የመሰለ ነገር በብዛት በእኛ ድርሰቶች አለ። ቅድምም እንትን እየተብራራ ነበረ፣ በዜማም ሲባል የሰማሁት ይመስለኛል። እና ይሄ አንዱ የኛ ቤተክርስቲያን ትርጓሜ መገለጫ ነው። ሶስተኛ ብያኔን ይጸየፋል። ይሄ limit አያደርግም። የመጨረሻ ውሳኔ ሰጥቶ አይሄድም። ክፍት ነው የሚተወው፣ እያብራራ እያብራራ መተው ነው። ይሄም ስለ እግዚአብሔርና ስለ ቃላቱ ስለ ምስጢረ መለኮት አይወሰኔነት አምኖ መሄድ ነው። የምዕራቡ ብያኔ ይሄ definition ምናምን ይስማማዋል። በእኛ ብያኔ የሚባል የለም፣ ማብራራት መግለጽ ነው እንጂ እሱ ይሄ በእኛ በምስራቆቹ ዘንድ በጣም እንትን ያለ ነው። የየኔታ ኃይለ ማርያም መጽሐፍ በእነዚህ በሶስቱ ትርጓሜ መጽሐፉ ማለት ነው በእኛ ትውፊቶች ሙሉ በሙሉ የተሞላ ነው። በዚሁ መሰረት ነው የሚሄደው። ምናልባት እኔ እንደው አንድ አሁን ቀጥታ የእሳቸው መጽሐፍ ላይ አንድ ሁለት ሶስት ሀሳቦች ሰጥቼ ነው የማጠናቀቀው። አንደኛ የቤተ ክርስቲያኒቱን ትውፊት ሙሉ በሙሉ ተከትለው ነው የሄዱት። ምናልባት ከዚህ ከነገረ በተለይ ከውዳሴ ማርያም ትርጓሜ አንጻር ብዙ እኔ ሰምቸው የማላውቀው ምናልባት አብነት ሊኖረው ይችላል። ስለ እመቤታችን ይሄ ንጽሕትንም ሌላውንም ሲተረጉም ንጽሕትም ንጹሐንን እንግዲህ ያው ወይም ደግሞ ቡርክት አንቲንም ሲተረጉም የሚባሉ አሉ። እዚያ ላይ አንድ ተጨማሪ ቃል አላቸው። እሱን ብቻ ነው አዲስ ያገኘሁት። ይህም መርገመ ስጋ መርገመ ነፍስ የሌለባት በረከተ ስጋ በረከተ ነፍስ አማልዳ የምታሰጥ ለጌታ ሲሆን ደግሞ መርገመ ስጋ መርገመ ነፍስ አርቆ በረከተ ስጋ በረከተ ነፍስን የሚያድል ክቡር ምስጉን በሚለው ትርጓሜ ላይ አዲስ የጨመሩት አገላለጽ ጌጋየ አዳም ርስሐተ ሔዋን የሌለባት የሚል ተደጋግሞ የመጣ አገላለጽ አለ። እኔ አዲስ ነው ይሄ እንግዲህ አብነት ይኖረው ይሆናል የማላውቀው ወይም የማናውቀው ማለት ነው። ከዚህ በቀረ በውዳሴ ማርያም፣ በቅዳሴ ማርያም፣ በትርጓሜያት ያሉት እንዳለ ትውፊቶቹ ወይም በሌሎች ደግሞ ከታሪኩ እንደሚያነሳው በሌሎች ትርጓሜያት የሚገኙት በደንብ አድርገው በትክክል አንድምታ በሚያሰኘው መንገድ በእኔ መረዳት መጥቷል። ምናልባት ይህን ቃል ወይ እንለምደዋለን ወይ የግርጌ ማስታወሻ ተጨማሪ ቢኖረው የበለጠ ጠቃሚ ሊሆን ይችላል። ጠቃሚ የሚሆንበት ያነሳሁትም በአንድ ምክንያት ነው። አሁን በዚህ ዘመን የጥንተ አብሶ ጉዳይ እኛ ሀገር መጥቶም የክርክር አጀንዳ ሆኗል። የክርክር አጀንዳ ያደረገው የምዕራቡ ቴዎሎጂ ነው እና የምዕራቡ ቴዎሎጂ ከካቶሊክና ከፕሮቴስታንት የሚመጣው original sin የሚል concept አለ፣ ጽንሰ ሀሳብ አለ። ያ በምስራቆቹ ዘንድ አይታወቅም፣ የለም። የኛ ቃላቱ ራሱ የተወሰኑ ናቸው፣ የተመጠኑ ናቸው፣ ግልጽ ናቸው ለእኔና ያንን ለመከላከል ነው የኔታ ኃይለማርያም ወደዛ የሄዱ ይመስለኛል። ግን ራሱ ቃሉንም ደግሞ ብናርቀው ሊያመጣ ይችላል። የምስራቅና የምዕራብ ሊቃውንት ካላቸው ክርክር አንዱ ጥንተ አብሶ original sin ይተላለፋል፣ እመቤታችን ላይ ብቻ አልተላለፈም ነው። ካቶሊኮች ሀሳቡ የነሱ መሰረታዊ ሀሳቡ ምንድን ነው? በዘር ነው የሚተላለፈው ነው። በዘር ማለት ወንድና ሴት ለጸኒስ በሚገናኙበት ጊዜ ዘር ከአባት አብራክ ሲከፈል በወንዱ ዘር አብሮ ኃጢአቱ ተከፍሎ ወደ ሴቲቱ ይሄዳል፣ አብሮ ይጸነሳል፣ ልጁም ያን ገንዘብ አድርጎ ያድጋል ነው። ያ ነው። ይሄ በምስራቃውያን ዘንድ ተቀባይነት የለውም። እንደዚህ ያለው ሀሳብ ወይም ትልቅ የመከራከሪያ ጉዳይ ሆኖ ለይቶ ጠርቶ ወጥቶ አያውቅም። ምናልባት በዚህ በትርጓሜያችን በሃይማኖተ አበው በቅዳሴ ትርጓሜም ላይ አለ። ለምሳሌ ኢትዝክር ብነ አበሳነ ዘትካት የሚለውን ሲተረጉም አበሳነ ዘትካት አለ፣ ኃጢአት በዘር የሚተላለፍ አለ፣ በዘር ይተላለፋል የሚሉ አሉና ከዚያ ሲለይ ብሎ መኖራቸውን ያውቃል። አጸይፎ ነቅፏቸው ነው የሚመጣ። ይነቅፋቸዋል፣ አይቀበላቸውም። የኛ ትርጓሜ ማለት ነው። ስለዚህ ያኛው በእኛ የማይታወቅ እና ያልመጣ ስለሆነ አውቀውም ያራቁት ያሸሹት ስለሚመስለኝ እኔ ማስታወሻ የግርጌ ማስታወሻ ያስፈልገዋል የሚል ሀሳብ የማቀርብበት ለዚህ ነው። ከዚያ ውጪ በሁሉም ትርጓሜያት የምናውቃቸው ጥንቅቅ አድርገው እኔ ስለሳቸው ምስክርነት ልሰጥ አይደለም፣ ግን የተረዳሁትን መመስከር አለብኝ። መቼም የበላ ሰው ሙያው ባይኖረውም የበላሁት ብሎ ማድነቁ አይቀርም። አይደለም እንዴ? መጥመቅ መጋገር ባይችል ማድነቅ አይከለከልም መቼም። እንዲያውም ደግሞ በዚህ በ literature ስለ ሂስ አንድ መሰረተ ሀሳብ አለ። ምንድነው ሂስ? አንድ ሰው ሳይጽፍ ለምን ይተቻል አይባልም የሚለውን ወይም ደግሞ አድናቆቱንም ይሁን ነቀፌታውን ለምን ይገልጣል አይባልም የሚለውን የሚያስረዱበት አንድ ሀሳብ አለ። መጽሐፍትን የሚተች ዝቅተኛ ወይም ደካማው ተቺ መጽሐፍን በመተቸት ከደራሲው ይሻላል የሚሉት አባባል አለ። ደራሲው ለራሱ ሙሉ ስለሆነ ማለት ነው እና አይነቀፍም። በዚያ መንገድ አንዳንድ ሀሳቦችን እንሰጣለን ማለት ነው። በትርጓሜያችን አሁን እንግዲህ ስለ ትርጓሜ ተነጋግረን ስለማናውቅና ይሄ የመጽሐፍ ምረቃ ስለሆነ በሰፊው ባይኬድበትም ግን አንዳንድ ትውፊቶችን በሰፊው ያስተምራል። ለምሳሌ ቅድም መምህር ገብረ መድኅንም ሲተረጉሙ ሰምታችኋል። ያው በእኛ ውዳሴ ወግናይ ለእመ አዶናይ ብሎ ነው የሚጀምረው እና እሱንም ይተረጉሙና በኋላ ይሄ ቃለ ጸሐፊ ነው፣ ነገሩን ግን አዎ ቅድስት ወብፅዕት ብሎ ያመጣል ብሎ ወደዚያ ይሄዳል። እና አሁን ይሄ ማለት ምን ማለት ቃለ ጸሐፊ ነው ማለት ምን ማለት ነው? ይሄ በጣም ትልቅ መሰረታዊ ትውፊት ነው። ይሄ ማለት ምን ማለት ነው? የመጀመሪያው ደራሲ አልተናገረውም። ውዳሴ ወግናይ ለእመ አዶናይ የሚለው የቅዱስ ያሬድ አይደለም። ቅዱስ ያሬድም ጽፎ አልሰጠንም። እሱ በቃል በመንፈስ ቅዱስ ገላጭነት አመሰገነ። ያን የእሱን ድርሰት ጽፎ ለኛ የሰጠን ግን አርስት አይነት ሲሰጥ ርስት ምን ብለህ ትሰጣለህ ወይም ምን ብለህ ትጠራለህ ቢባል ውዳሴ ወግናይ ለእመ አዶናይ ቃለ ጸሐፊ ነው ማለት ይሄ ነው። የሌላ ሰው ጭማሪ ነው እና ተርጓሚው ለይቶልን ይሄዳል ማለት ነው። የደራሲውን ድርሰትና በኋላ ያንን ጽፎ ያቀበለንን ሰው ለይቶ ይሄ በውዳሴ ማርያምም አለ። አሁን ሳሊ ለነ ቅድስትን ቅድም ሲተረጉሙ የቅዱስ ያሬድ መሆኑ በዚህ ይታወቃል። እዚህ ላይ የእሱ አካል አድርገው ሰጡት። እዛኛው ላይ ግን እሱ ዜማውን ለማሰራጨት ደርሶታል የሚል አይነት እና እንደዚህ አይነት ሰፋፊ ትውፊቶች የምንወስድበት አለ። ታሪክም ሲያነሳ በጣም በሰፊው ይሄ መጽሐፍም ብዙ ታሪኮችን ያመጣል። ትርጓሜያት እንግዲህ አንዱ ረቂቅ ምስጢርን ምግባራዊ መልእክትን ያስተላልፉ ብለናል። በዚያ ሰፊ እንትኖችን ይሰጣል። አንዳንድ እንግዲህ ጨለማ ሆኖ ለማንበብ አላመቸኝም እንጂ እኔንም እንደው አንዳንድ ነገሮችን ማንሳት ተገቢ ነበር። ለምሳሌ አሁን ማርያም ማለት ልዕልት ማለት ነው። ቅሉ ቃሉ ልዕልት ማለት ነው ይልና ሮም አርያም ልዑል ማለት እንደሆነ ይላል። አይደለም የንታ? እና አሁን ሮም ልዑል ማለት ነው ወይ ብለን እንድንሄድ ያደርገናል ማለት ነው። እና አሁን የዘመናዊ እሱ ምን አድርጎ ነው የሚፈልገው? Etymology ውስጥ ይገባል እና ሁለት መነሻ ያገኛል። እንደዚህ ያደርጋል፣ እንደዚህ ያደርጋል። ከዚህ ጋር የሚገናኝ አያገኝም። ይሄ ወደ የት ይወስደናል? እንዴ ስህተት ነው ከየት አመጡት ሳይሆን ይሄ እንዲህ እንዲህ ብሎ አሁን ሮምን የእንተ ኃይለ ማርያም ከሌላ ነው ያገኙት ልዑል ማለቱን አይደለም። እንደ ይሄን ከየትኛው ቃል ከምን ነው የኛ ያገኘ ነው ብለን ሄደን እነዛን ምንጮች እንድንፈልግ አንዳንዴ እንደ ዋዛ ጣል ያደርጉትና ለምሳሌ በቅዱስ ኤፍሬም ትርጓሜ ላይ በውዳሴ ማርያም ትርጓሜ ላይ አኀዝ እግዚኦ መዋግደ ጸጋከ ስለሱ ሲናገር ታሪክ ሲያወራ እስኪል ድረስ ይሄን ያህል ድርሰት ደረሰ ይላል አይደለም። እና አኀዝ እግዚኦ መዋግደ ጸጋከ ያለውን እኔ አሁን በእንግሊዘኛው ሌላ ድርሰቱ ላይ ያገኘሁት ቃሉን ማለት ነው። በእንግሊዘኛ ነው ያገኘሁት። ስለዚህ ይሄ ራሱ ቃሉ ያለበት አንድ ድርሰት ነበረ። የኛ ሊቃውንት ያን ድርሰት ያውቁታል ማለት ነው። እኛ አልደረሰንም፣ ግን አግኝተው ጠቅሰውታል። አግኝተው ጠቅሰውታል። ስለዚህ አንድ ቃል አለ ማለት ይሄን ትርጉም የሰጣቸው አንድ መጽሐፍ፣ አንድ ምንባብ ወይም አንድ ምንጭ አለ ማለት ነው። ወይም በሆነ ቋንቋ እንደዚህ ያለ ትርጉም ሊኖረው ይችላል ማለት ነው። እንደዚህ አይነት ነገሮችን ወደ ምርምር የሚወስዱ በጣም ብዙ ጠቃሚ ነገሮች አሉት። ከመንቀፋችን በፊት የምናይበትን አቅጣጫ ለመጠቆም የሞከርኩ ይመስለኛል። ይሄ ሰዋሰው ያልኩትን አሁን ይሄ ከመ ዝነበርኪ ውስተ ቤተ መቅደስ መላእክት ያመጽኡ ወትረ ሲሳየኪ የሚለውን እንዘ ያመጽኡ ሲል ነው ብለው ይተረጉሙታል። ይሄ ነው የሰዋስው ለውጥ ማለት ይሄ ነው። በነገራችን ላይ ወትረ ያመጽኡን እንዘ ያመጽኡ ማለት ነው። በአሁኑ ሰዋሰው በቃ እንዲህ አስብሎ የሚያስተረጉመው ይሄኛው ግዕዝ ነው ብሎ ያኛውን ይጠብቁና የአሁኑን ሰዋሰው ይሰጡታል። እና historical linguistics አጥኚዎች አሁን እነዚህን ነው የሚለቅሟቸው። አሁን በዚያ ሙያ ያለው ሰው ቢኖር አንዱ የሚለቅማቸው እነዚህን እያመጣ የትኞቹ ላይ ለውጥ መጥቷል፣ ምን አይነት ትርጓም አምጥቷል እያለ የሚያሳያቸው ናቸው። የታሪክ ልዩነቶችን ይተርካል። ለምሳሌ የሰብአ ሰገል ወርቅ ዕጣን ከርቤውን እንዴት እንደተቀበሉ፣ ከአዳም ጀምሮ እንዴት እንደደረሰ፣ በኋላ ደግሞ ወደ ዘረደሸት፣ ይሄ በስንክሳርም በምንም ያለ ነው። የኛ ትውልድ ደግሞ ታሪክን እንደ ዶግማ እንደ doctrine ይዞ የሚጣላ ነው። መቼም አናውቅበትም። ግን እነዚህን ትርጓሜያት እኮ በአግባቡ ብናያቸው ብንሰማቸው ብዙ ያስተምሩናል። በጣም አስተማሪዎች ናቸው። ታሪክ አንድ ነው። በነገራችን ላይ ክስተቱ አንድ ነው ማለት ግን ሰዎች ያን ተረድተው የሚተርኩበት መንገድ አይለያይም ማለት አይደለም። የተለያየ ምንጮች ይኖራሉ እና የኛ ሊቃውንት የቀደሙት ብሩሃን ናቸው። ለምንድን ነው ብሩሃን ናቸው የምንላቸው? ለምሳሌ ስለ ቆስጠንጢኖስ የሚተረከውን ታሪክ በሁለት ይተርኩታል። ሌሎችም ታሪኮች አሉ። ስንክሳር ላይ ሙሉ ነው። እንዲህ የሚሉም አሉ። ይሄ ሳያስሄድም ብሎ የዮሐንስ አፈወርቅ ላይ አፈወርቅ የተባለበትን አይደለም እንዴ? እንደዚህ ያሉ አማራጮችን ያመጣሉ እና ሁለቱንም አቅርበውልን ያ የጻፈው ሰው የሚቀበለውን አድልቶ ይሄስ አይደለም እንደዚህ ነው ብሎ የራሱን እሱ ለእሱ የተስማማውን ወደ ኋላ ያመጣዋል። ግን የሌላውንም አይንቅም አይተውም። ታሪክን ራሱ እንዴት እንደምንረዳ እንዴት አድርገን መውሰድ እንዳለብን በሰፊው ያብራራል። እንግዲህ ይሄ ረቂቅ መንፈሳዊ መልእክት የሚለውን እንግዲህ ብዙ እዛ ውስጡ በጣም ብዙ ነው። በተለይ ይሄ የሰብአ ሰገሉ ላይ በጣም ሰፋ ብሎ እንደው ከተለመደው ጨመርመር ብሎ የተተረጎመ ይመስለኛል። በደንብ አድርገው ሂደውበታል። አሁን ይሄ እንደው በእውነቱ ወአርኅዉ መዛግብቲሆሙን አሁን ሲተረጉሙ ልቡናቸውን ለትህትና፣ ሰውነታቸውን ለንጽህና፣ አፋቸውን ለጸሎት፣ እግራቸውን ለቁመት ብለው እንግዲህ ሳጥኑን ከፈቱ የሚለው ቃል በቃል literally ሲተረጎም አርኅዉ መዛግብቲሆሙ ሳጥኖቻቸውን ከፈቱ፣ መዝገቦቻቸውን ከፈቱ ነው። ግን ወደ ምስጢር ሲያመጡት ወደ ረቂቁ ቅድም ባልነው መሰረት ልቡናቸውን አርኅዉ መዛግብቲሆሙ ልቡናቸውን ለትህትና፣ ሰውነታቸውን ለንጽህና፣ አፋቸውን ለጸሎት፣ እግራቸውን ለቁመት ብለው ከዚያ ወአብኡ ሎቱ አምኃ ወርቀ ከርቤ ወስኢነ የሚለውን ደግሞ ያመጣሉ። ሃይማኖታቸውን እንደ ወርቅ፣ ምግባራቸውን እንደ ከርቤ እንደ ዕጣን፣ ከዚያ ወርቅን ፍቅር፣ ከርቤን አንብ፣ ዕጣንን ጸሎት እያሉ ከዚያ በፊት ያሉት ይሄ ጽሩያነ ምግባር እንደዚህ እንደዚህ በትርጓሜ በዚያኛው የምናውቃቸው በብዙ አሉ። እነዚህንም እስከ መጨረሻው አድርገው አቅርበውልናል። የኔታ ኃይለማርያም በጣም በጥሩ ሁኔታ ያው መጽሐፍት አንዱ ዓላማቸው መገሰጽ ስለሆነ አትህቶን እዚሁ ላይ የሰብአ ሰገል ታሪክ ትርጓሜ ላይ ብዙ ነገር ነው ያሉት። የነ እንጦንስ የነ መቃርስን የሰይጣን የተአብዮ ፈተና እንዳመጣባቸው፣ ክብራችን ከሐዋርያት ነው ከነቢያት የሚል ፈተና እንዳመጣባቸው ጌታ ደግሞ ገስጾ አባ እንጦንስን ወደ አንድ ቢትወደድ እንዴት እንደላከው፣ አስካፍ የሚባል እንደላከው፣ መቃርስን ደግሞ ወደ ሁለት አንስት ወንድማማቾችን አግብተው ወደ ኖሩ እንደላከው፣ እንዴት እንደተማሩ፣ አንድ አሁንም እንዴት እንደገሰጸ እንዲህ እያሉ ብዙ ነገሮችን ያቀርቡልናል። መጨረሻ ላይ የማቀርበው ከዚህ መጽሐፍ ሁለት መሰረታዊ ነገሮችን እንወስዳለን። አንደኛ አከራካሪና አጠያያቂ ትምህርቶችን እናገኛለን። ቅዱስ ኤፍሬም፣ ቅዱስ ያሬድ እመቤታችን ቅዱስ ኤፍሬምንና አባ ሕርያቆስን አምጥታ እነሱ ዘሩን እየነገሩት እሱ በዜማ አዜማቸው የሚል በውዳሴ ማርያም ትርጓሜም ላይ ያለ ነው። ይሄን አምጥተው እዚህም ላይ አስገብተውታል እና ስለዚህ የቅዳሴ አባ ሕርያቆስ ዜማውን ቅዱስ ያሬድ እንዳዜመው ይናገራል። ያ ነው ትውፊታችን። ግን ደግሞ ይሄ አከራካሪና አስተማሪ ነው በአግባቡ ከተማርንበት። አንደኛ ቅዳሴ ማርያም ይዘቱን ስናየው ለምሳሌ እስማኤላውያንን ያነሳል። በቅዱስ ያሬድ ደግሞ መሐመድም ዘመን አልተነሳም ገና፣ እስማኤላውያን አሁን ባለው በእስልምና ሃይማኖት መንገድ አልሄዱም። ስለዚህ ጥያቄ ያስነሳል ማለት ነው። ድርሰቱ ተጨምሮበታል ማለት ነው፣ ዳብሯል ማለት ነው፣ አድጓል ማለት ነው፣ ወይስ ደግሞ ዜማው በኋላ ተዚሞ ይሄ በውዳሴ ማርያም አንቀጽ ተነግሮ ነው የሚለው አይነት ጥያቄዎችን ሊያስነሳ ይችላል። እንዲህ ያለ ታሪክ ማለት ነው። ከዚህም አለፍ ያሉ ጥያቄዎችን እንድናነሳ ያደርገናል። በቅዳሴዎቻችን ላይ ብዙ ሰዎች ጥያቄዎች ስላላቸው የቅዳሴዎቻችን እድገት እንድናጠና እንድንመረምር ብዙ ነገር ፍንጭ ይሰጠናል። ለምሳሌ ይሄ አብ ወልድ መንፈስ ቅዱስ ይፌጽሙ አብ ወልድ መንፈስ ቅዱስ ይገብሩ አብ ወልድ 27 ጊዜ ራሱ ይዘቱን መከራከሪያ የሚያደርጉት አሉ። ለምሳሌ እዚያ ላይ አብ ፀሐይ ወልድ ፀሐይ እንዲህ የሚሉ ድርሰቶች አሉ። በነዘርዓ ያዕቆብ ዘመን ደግሞ ከዚያ ስላሴ በአንድ ፀሐይ ነው በሶስት ፀሐይ የሚመሰሉት የሚለው ክርክር ደግሞ ነበረ እና ይሄ ቀድሞ ከነበረ ያ ክርክር እንዴት ሊከሰት ቻለ? እንዴት በዚህ አልተዳኘም? የሚል ጥያቄ ሁሉ ያስነሳል ተጨማሪ ማለት ነው። እሱ ብቻ አይደለም ደግሞ ለዛ ራሱ ለክርክሩ መልስ ሆኖ በኋላ ዳብሮ ሊሆን ቢሆንስ፣ በነበረው ቅዳሴ ላይ እንዲህ ያለ ይዘት ክርክሩን ለመቋጨት ተጨምሮበት ቢሆንስ? ሌላው ደግሞ ብዙዎች የሚያነሱት ምናልባትም እኔን ጨምሮ እንዲጠና የምፈልገው ቅዳሴ ማርያምን ይሄ አብ ወልድ መንፈስ ቅዱስ የሚለው ዝርዝሩ ራሱ አንደኛ እስልምና ከተነሳ በኋላ ተደርሶ እስልምና አንድ ገጽ የሚል ስለሆነ ያም መልስ ለመስጠትም ጭምር እና ለማብራራትም ጭምር የተደረሰ ቢሆን የሚል ጥያቄ ያስነሳል። እና ብዙ ጥያቄዎች ብዙ ምርምሮች እንዲነሱ በአግባቡ እንድናጤናቸው ትውፊታችንን እንድንመረምር ይሄኛው እንዴት ሊመጣ ቻለ እያልን እንድናይ የሚጋብዝ መጽሐፍ ነው። በመጨረሻ የማነሳው መጽሐፉ ራሱ ትርጓሜው ሳይሆን አንቀጸ ብርሃን ራሱ የምስጋና ድርሰት ነው ብያለው ቅድም። ምስጋናው ደግሞ ለእመቤታችን የቀረበ ምስጋና ነው። በእኛ ዘመን ደግሞ እመቤታችንን አብዝቶ ማክበር ማመስገን የመጣው ከዘርዓ ያዕቆብ በኋላ ነው የሚሉ መናፍቃን አሉ። እና ከዚያ በፊት እመቤታችንን ማመስገን ምን ያህል መሰረት እንዳለው፣ ምን አይነት ድርሰቶች እንደነበሩ፣ ውዳሴ ማርያም በውጭ አለ፣ ሌሎችም ድርሰቶች አሉ። በእኛ ቤተክርስቲያን ሊቃውንትም እዚህ ኢትዮጵያ ውስጥ ስላልተደረሰ አንድ ድርሰት የኛ አይደለም አንለውም። ግን ደግሞ እኛም ጋር የተደረሰ እኛም ሊቃውንት ሲያመሰግኑበት የኖረ ከዚህ የተሻለና ከዚህ የገነነ አገላለጽ ከነ ዘርዓ ያዕቆብ በኋላ አለ ወይ ብለን እንድንጠይቅና ቤተክርስቲያናችን ከነ አባ ጊዮርጊስም በኋላ ከነ ዘርዓ ያዕቆብም በኋላ ከነርሱ በፊት ከነበረው ጋር በትውፊት፣ በምስጋና፣ በስርዓት አምልኮ፣ በምስጢር፣ ባካሄድ ልዩነት የሌላት አንድና ወጥ መሆኗን የሚያስረዳ ነው። ያን ደግሞ በትርጓሜውም ቅድም እንዳልነው መምህር ኃይለ ማርያም ጥሩ አድርገው አገናኝተው ከውጮቹም በእኛ ሀገር ካለውም ትውፊት አዋህደው አቅርበውልናል። ይሄ መጽሐፍ ብናነበው በብዙ መንገድ የምንጠቀምበትና ቅድም ከመምህር ገብረመድህን ትርጓሜ እንደሰማነው እንደ ውዳሴ ማርያም እንደ ቅዳሴ ማርያም የቻለ በየዕለቱ እንደ ዋልድባ መነኩሴ አሁን ይኑር አይኑር አላውቅም እንጂ በዋልድባ እንኳን በዚህ በጦርነት ዘመን ግን ደግሞ ላልቻለም በፍልሰታ በሌላው እንደሚደረገው እኔ ተያይዞም በዛው በፍልሰታ ቢተረጎም ቀን ቢሰጠውና እየተሰማ እየታወቀ ቢሄድ ጥሩ ነው። ሌላው መምህር ኃይለማርያም መግቢያው ላይ የቅዱስ ያሬድን እና የድርሰቶቹን ታሪክ በጣም እኔ እስካሁን በደንብ አንድ ወጥ ሆኖ በአጭሩ ግልጽ ሆኖ ጥሩ ለብዙዎቻችን ሊረዳ በሚችል የቀረበ በጣም ጥሩ መግቢያ ሰርተውለታል እና ይህን መግቢያ ራሱን የቻለ እንደው በይዘቱ በገጹ ማነስ እንወስነው ካላልን በቀር እንደ መጽሐፍ የሚቆጠር ይዘት ያለው ነው። ይህን ግሩም መጽሐፍ እያነበብን እያስነበብን እንድንጠቀም ጋብዛለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።